የቆስጠንጥንያ ካቴድራል አንዳች ነገር እየጠበቀች ነው። ሻማዎች በየምሰሶዎች እያበሩ ይታያሉ። ዕጣኑ አየሩን እያለፈ ጸሎት የሚጸልየው ሕዝብ መሃል ተንሰራፍቶ በጎ መዓዛን ለሁሉ ያደርሳል። በውጭ በኩል ከተማዋ ተተራምሳለች። ውስጥ ግን ዝምታ ራሱ ዝምታን የሚያዳምጥ ይመስላል። ወግሪስ ትምህርትን ልክ እንደ ነጭ ልብስ ተጎናጽፎታል። ከአንደበቱ የምትወጣው እያንዳንዷ ቃል ሙዚቃ ትመስላለች። ስነ ቃል የሚያውቁ ሰዎች ሲሰሙት በጣም የተለየ ሰው እንደሆነ ይረዳሉ። ከቃላቱ ውበት ጋር እውነት ተፈትሏል። በመንፈስ ድሃ ስለመሆን ያስተምራቸዋል። ከጳጳስ ጀምሮ እስከ የኔ ቢጤ ሁሉም በእንባ ይራጫሉ። ፊታቸውን ወደ እርሱ ሳይሆን ወደሚያወራለት እግዚአብሔር ቀና ቀና ያደርጋሉ። እርሱ የእነሱን ፊት ሲመለከት ግን አንዳንድ ፊቶች ላይ ከመንፈሳዊ ቅናት ውጭ የሆነ ነገር ይመለከታል። እመቤት ቴዎድራ ከንጉሳውያን ቤተሰብ ሴቶች ጋር ተከናንባ ተቀምጣለች። የሻማው መያዣ የሐር ልብሷን ይዞታል። ትዳር፣ ቤት ተሰጥቷታል። ነገር ግን እውቅና እንደተሰጣት አይሰማትም። ወግሪስ የሚናገርበት መንገድ እንዲህ አይነት ቅዠት ውስጥ አስገባት። ለወግሪስ እይታዋ አደገኛ ነበር። የኩራት ሞቅታ ከጎድኖቹ በታች ተሰማው። እጁ በስራ ብዛት የሻከረ ማርክስ የሚባል አንድ መነኩሴ ከጀርባው ቆሟል። የወግሪስን ድምፅ ልክ እንደ ጠዋት ፀሐይ ይወደው ነበር። ከድምፁ በላይ ግን ድምፁ የሚሰብከውን አምላክ ይወደዋል። ሰባኪውን ልክ ቤትን እንደሚጠብቅ ሰው አጥብቆ ይጠብቀዋል። የወግሪስ ፊት ለቴዎድራ ምላሽ መስጠት ሲጀምር ማርከስ ደነገጠ። ከዚያም ህዝቡ ወደ ወግሪስ መጡ። ብዙዎች ልብሱን ይይዛሉ፣ ሌሎች ሳንቲሞችን ያፈሳሉ። ከተማዋ ኮከብ የሚሆንላትን ሰው ፈልጋለች። ወግሪስም እያበራ ነው። ወደዚህ እውቅና ያመጣው ጎርጎርዮስ ፊቱን ቋጥሮ በሀዘን ተቀምጧል። እውቀት እውነትን ሊሸፍን እንደሚችል ያውቃል። ነገር ግን ጭራሽ አሽቀንጥሮ እንዳይጥላት ፈርቷል። ከሳምንት በኋላ አንድ ደብዳቤ መጣ። ማህተቡ የተለየ፣ አጻጻፉም በጥንቃቄ የተሞላ ነበር። ናፍቆት የተሞላበት ጸሎት የመሰለ ጽሑፍ ነበር። ከቴዎድራ ነው። በምሽት አየር ድንጋይ ሳይቀር ስለሚለሰልስበት የአትክልት ስፍራ ተጽፏል። ወግሪስ ሲያነባው ጉሮሮውን ተናነቀው። ሄጄ ስለ መጽሐፍት ብቻ ነው ማወራት አለ። ምሽት አካባቢ ማርክስ ጫማውን ሲያስር አገኘው። የት ልትሄድ ነው ወንድሜ? ማርክስ ጠየቀ። ምህረት የሚያሻትን አንዲት እህት ለማጽናናት፣ ወግሪስ መለሰ። ምህረት ብዙ ጊዜ በቀን ይገለጣል። ማታ ማታ የንስሐ ተነሳሽነት ራሱ ይጠፋል አለ ማርክስ። ወግሪስ ፈገግ እያለ እመነኝ ቶሎ እመለሳለሁ አለው። ዓለም ውስጥ ትንሽ ብቻ ቆይ፣ በረሃ ውስጥ ደግሞ ረጅም ጊዜ አለ ማርክስ። ከዚህ በላይ አልተነጋገሩም። ማርክስ ጥላው እስኪዋጥ ድረስ ተመለከተው። የአትክልት ስፍራው ወግሪስ ከጠበቀው በላይ የተዋበ ነበር። የ fountain ድምፅ ብቻ ይሰማል። ቴዎድራ ከጃዝሚን የተሰራ ሽቶዋን ተቀብታ ወደ እርሱ መጣች። ብዙ አስጠበቅከኝ በሚል ስሜት ሆና ሰላምታ ሰጠችው። መጀመሪያ ስለ መጽሐፍት አወሩ። ቋንቋን እንደሚጠጣ ሰው አደመጠችው። እርሱም ስለተረዳችው ውስጡ ከፍ ከፍ አለ። በሁሉም ጥያቄዎቿ ውስጥ ወደ ከንቱነት የሚወስድ መንገድ ነበር። እያንዳንዱ አድናቆቷ ጭንቅላቱ ውስጥ የሚያቃጭል ደወል ሆነበት። በእጆቿ ስትነካው ሙሉ ሰውነቱን ነዘረው። ብዙ ነገሮችን አሰበ። ከመበደሉ በፊት ግን አንድ ጥላ ታየው። ለማይናወጥ እውነት ምሳሌ የሆነ የማርክስ ጥላ። ወንድም ወግሪስ አለ ማርከስ። መሽቷል። ቴዎድራ ማርክስ ሰው እንደሚመጣ አላወቅኩም ነበር። ማርከስ እየሰገደ ውጭ አግኝቼው ተከትየው ነው፣ ይቅር በይኝ አላት። የወግሪስ ፊት ተኮሳተረ። ቴዎድራ ምንም እንዳልተሰማት በማስመሰል ለስለስ አለች። የማርከስ አይኖች ወደ ወግሪስ እያዘነበሉ ከኔ ጋር እንሂድ አለው። በጠባቧ በር ወጥተው የውጭ መብራቶችና ነሐስ የለበሱ ወታደሮችን እያለፉ ሄዱ። ማርከስ አንተ እኮ ድምፅ ነህ፣ ሰዎች አንተን ይደገፉሃል። ነገር ግን ድምፅ የራሱን ክብር ከፈለገ ከተማውን ወደ ተለየ አቅጣጫ እንዲደገፍ ያደርገዋል። የወግሪስን ልብስ እየያዘ ጭብጨባ የራስህን ድምፅ አድማጭ እንዳያደርግህ። ወግሪስ በከንቱነቱ ላይ ንፋስ ሲነፍስ ተሰማው። ንግግርህ የአንድ ገበሬ ጸሎት ይመስላል አለው። ገበሬ ወቅት ያውቃል፣ ማርክስ መለሰ። ትምክህት በጊዜ ያጭዳል። ወግሪስ መመለስ ፈለገ፣ ነገር ግን ዝም አለ። የቴዎድራ ደብዳቤ አሁን ጸሎት መምሰሉን አቁሞ እዩኝ እያለ የሚለምን መስታወት ይመስል ነበር። በዛ ምሽት ህልም አለመ። ዘውድ ደፍቷል። ከታች ያለው ወለል ተከፍቶ የልብሱን ጫፍ እየላሰው ነው። ድምጾች ይሰማሉ። ከንፈር የሌለው ቀዝቃዛ ነፋስ ይናገራል። አምልጥ አለው። በውበትህ ብዛት እንዳትጠፋ አምልጥ። ልቡ ደረቱን ለቃ እስክትወጣ ድረስ እየመታ ከእንቅልፉ ነቃ። ጠዋቱ በክህደት መንፈስ ሆኖ ከተማዋን ሲዞር አገኘው። ህልም የደካሞች ነው እያለ ለራሱ ይነግረዋል። ከዚያም ምክንያትን መጥራት ፈለገ። የጎርጎርዮስን የማይናወጥ እጅ አስታወሰ፣ የቀየራቸውንም ነፍሳት። ኩራት ፈጽሞ አልነበረበትም፣ የተመረጠ ነበር አለ። አሁንም ትኩሳቱ ተነሳበት። ምስሎች በአእምሮው መከሰት ጀመሩ። በቁስጥንጥንያ ሲያስተምር፣ ሰው ሁሉ ወደ እርሱ ሲመጣ፣ ሳንቲሞችን ሲያፈሱለት፣ የቴዎድራ ፊት እንደ ነጠረ ወርቅ ሲያበራ፣ ዓይኖቿ ውስጥ እሳት ሲቀጣጠል። ድንጋጤ ምክር የማያስቆመው ፍጥነት አለው። ወግሪስ በምሽት ዕቃውን ሰበሰበ። ማርክስ ሲመጣ ክፍል ውስጥ ማንም አልነበረም። አልጋው አልተነጠፈም። ጠረጴዛው ላይ የቴዎድራ ደብዳቤዎች አሉ። ማርክስ ሁኔታውን እየረገመ ወደ ወደቡ ተከትሎት ሄደ። ማርክስ ልክ ወደ መርከቡ ሲገባ ተገናኘው። ወግሪስ ጫፉ ላይ ቆመ። ወንድሜ! ማርክስ ጮኸ። የወግሪስ ፊት ላይ ፍርሃት እየተነበበ መሄድ አለብኝ፣ እዚህ ለእኔ የሚሆን ቦታ የለም አለው። ማርክስ እጁን እያጣመረ የምትሸሸው ከራስህ ነው አለው። ወግሪስ የምሸሸው ከእሳት ነው፣ ከመውደም፣ ከቅሌት አመድ ይሻላል። ማርክስ በትንሽ ድምፅ ራሱን አምላክ ከሚያደርግ ይልቅ አመድ ይሻላል አለ። የኢየሩሳሌም መብራቶች ሌላ ቋንቋ ነበራቸው። ሜላኒያ በፍቅር ተቀበለችው። ተቀመጥ አለችው። ምን ሆነህ ነው? ስለ ጭብጨባው፣ ስለ ደብዳቤው፣ ስለ ህልሙ፣ ስለተሰማው እፍረት ሁሉ ምንም ሳይደብቅ ነገራት። ሀብቱን ሁሉ ትቶ ቁስሎችን ለማከም እንደተቀመጠ ሐኪም በፍቅር አደመጠችው። ከራስህ እየሸሸ ነው። ፊትህን መለስ አድርገህ እስካልተገናኘኸው ድረስ ተከትሎ እንደሚመጣ አታውቅም? ንጹህ አምጥታ እያፈሰሰች አታልቅስ፣ ታጠብ በቃ አለችው። ሜላኒያ በጥቂት በጥቂቱ ትህትናን አስተማረችው። የሌሎቹን ልብስ እንዲሰፋ፣ ምግብ እንዲያቀርብ፣ እንዲሁም ጣልቃ ሳይገባ እንዲያዳምጥ በማድረግ። እነዚህ ቅጣት ሳይሆኑ ልቡን በድጋሚ የሚሰሩበት መሳሪያዎች ነበሩ። በረሃው የከተማውን የምስጋና ስሪት ሁሉ አጠፋበት። መቃሪዎስ ፈገግ እያለ እዚህ ብዙ ትማራለህ አለው። መቃሪዎስ የወግሪስን የመናገር ጥበብ ወደ ጥያቄ ይቀይርበት ነበር። ልብህስ ምን ይላል ይለዋል። ከዚያም ወግሪስ ሌላ አዲስ ጥበብን ያስተውላል። የወግሪስ ድምፅ ተዋጠ። እንደ በፊቱ ከፍ ለማለት ሳይሆን ከተፈወሰ ልቡ እውነትን ይናገርበት ነበር። ጎብኚዎች ሲመጡ ያስተምራቸዋል። ስለ ትሩፋት ብቻ ሳይሆን በትሩፋት ውስጥ ስለተሸሸጉ ወጥመዶችም ጭምር። በመጨረሻም ፍቅርን ተማረ። ነጸብራቁ የሚያስፈራ ነበር። ህልሙ የሚለውጠው መስታወት ሆነለት። ለመታደስ ያጎነበሰ ህይወትን ይዞ ሄደ። በድጋሚ ወርቃማው ሳይሆን የተፈወሰው ተባለ። ድምፁም ለዚህ ምስክር ሆነ። ወስብሐት ለእግዚአብሔር።